ሰላም ጤና ይስጥልኝ። ውድና እየተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አለሁ እኔ እግዚአብሔር ይመስገን ሰላም ነኝ። እንዴት ከረማችሁ? በውጭም በሀገር ውስጥም ያላችሁ ውድ ቤተሰቦቼ ሰላም ብያለሁ። ሰላምታዬ ይድረሳችሁ እና እንዴት ናችሁ? ደህና ናችሁ ወይ? ያለን ዛሬ እንግዲህ መጥቻለሁ። ከእንግዳ ጋር ነኝ። እንግዳው ራሱን ያስተዋውቃል ማለት ነው። እስኪ ራስን አስተዋውቅ።
ጤና ይስጥልን። ጴጥሮስ ተሾመ እባላለሁ። የሰርኪ አሰፋ የቻናል
በጣም ኮራ አልክ እኮ እንዴ!
ደህና ናችሁ? የሰርኪ ወንድም ነኝ። ለማንኛውም እንኳን አብራችሁ ቆያችሁን እያልን እንጀምራለን። ከወደፊት ብዙ ብዙ የሚጠብቀን ነገር አለ።
እስኪ ወደፊት ምን በምን ይጠብቁ?
ለወደፊት ያው በምን አይነት መንገድ እንደምጠብቁን ያው እነግራችኋለሁ። እሷም ባል ስለሌላት አይሳቅም።
ባል ስለሌላት አንተ ሚስት ስለሌለ ተመልከቱ።
እኔ ሚስት ስለሌለኝ ስለዚህ እኔ ሚስት ስለሌለኝ ሚስት ይሰጥ ባልና ሚስት ይሰጠን ዘንድ
እሺ፣ ስለት ነው እንዴ ቄሴ? እንደ ስለት አስመሰልከው አንተ በስነ ስርዓት ስለት አስመሰልከው። እሺ ሚስት ይፈልጉልህ እንዴ?
እኔ ሚስት ፈልጉልኝ ነው እንጂ አልተሳልኩም።
እንደ ስለት ነው ለእሷም ባል ሰጥቷት ለእኔ ሚስት ሰጥቶኝ እያለ ነው።
አይደለም ስለት አይደለም፣
ምኞት ነው ታዲያ።
ምኞት ምኞት ነው።
እሺ ወይም በዛውም አጋጣሚ ሚስት ፈልጉ።
በዚሁ አጋጣሚ ሚስት እንድትፈልጉልኝ ለእሷም ባልፈልጉላት
እንደሱ ነው ያልከው።
እንደዚህ ነው ያልኩት።
እሺ እንግዲህ ያው ሰምታችኋል ማለት ነው። እስኪ ማለት አንዳንድ ነገሮች በላቸው እስኪ ከሀገር ውጭ የሚኖሩ ስደተኞች አሉና ለምሳሌ ያው እኔም በቅርብ ነው የመጣሁት። እስኪ አንዳንድ ነገር በላቸው ለቤተሰቦች እና ከዚህ በኋላ ደግሞ እናንተም ደግሞ ጴጥሮስ እስኪ ትንሽ እኔ ጋ እንደዚህ ይመጣል አበረታቱን እና እስኪ በምን አይነት idea ምን ይዘንላችሁ እንምጣ፣ ምን እንስራላችሁ? ከሀገር ውጭ ያላችሁት ያው የሚናፍቃችሁ ነገር ካለ እናቀርብላችኋለን። ጴጥሮስ የምጠይቁት ጥያቄም ካለ እንግዲህ ለመጀመሪያ ጊዜ ነው ይዘን የመጣ ነው። ከአሁን በፊት ትንሽ አጠር ያለች ቲክቶክ ሰርተናል እንጂ እስካሁን ድረስ ዩቱብ ላይ ይዤ አልመጣሁም ጴጥሮስን ለመጀመሪያ ጊዜ ነው። ስለዚህ ከአሁን በኋላ ግን እንመጣለን፣ ይዤው እመጣለሁ። ስለዚህ ሚስት ፈልጉለት ሚስት እያለ ነው ልጁ ማለት ነው። ማግባት ፈልጓ እንደምታዩት ጎርምሷል፣ ጎረምሳ ነው። ሚስት የሚያስፈልግበት ሰዓት ላይ ይመስለኛል ማለት ነው። ያው እኔም ደግሞ እንግዲህ እስካሁን ቤት አሳሪ ነበርኩ። አሁን ባላገባ ነው አገባለሁ በቅርቡ ማለት ነው። እና እንደዛ ነው ውዶችዬ፣ በያላችሁበት ሰላማችሁ ይብዛ። እና አንተም እስኪ አንዳንድ ነገር ጨምርላቸውና እንትን እንድንል ማለት ነው። እስኪ እንዲሁ ስለ ውጭ ስላሉት እህቶች ምን ትላለህ?
ውጭ ስላሉት እህቶች የምለው የምመኝላቸው ሰላሙን እንዲሰጣቸው፣ ሰላሙን እንዳበዛላቸው፣ በሰላም ደግሞ ወደ ሀገራቸው ተመልሰው ከኛ ጋር አብረው ይህን ያለንበትን ደስታ አብረው እንዲካፈሉ ነው የምፈልገው። አዎ አጨር አጨር ያለ ቲክቶክ ደግሞ እንሰራለን። ያደር ያው መቼም እኔም ያው ታውቃላችሁ ልጅ ስለሆንኩኝ አይናፋርም ስለሆንኩ ለዛ ነው።
እና ያው ለዛሬው አፍሬ ያለው እያልክ ነው። ምንም እኮ አላልካቸውም። እውነት ግን ምንም አላልካቸውም። እንደዚህ ነው እንደ ቆይ የሆነ ነገር አትላቸውም እንደ የሚያስቅ የሚያዝናና ልጁ እየተሽኮረመመ ነው። እየተሽኮረመምክ ነው። በጣም ተሽኮረመምክ።
አንዲት አይነ ጥላ እኮ የምትገልጽ ብኖር አልፈራም ነበር።
አይነ ጥላ የምገልጽ ማለት
ሚስት
ሚስት አይነ ጥላ ትገልጣለች። ያ እፍረት እንዳታፍር ምናምን ታደርጋለች። ተመልከቱ የሚለውን ማለት ነው። ማታ ሚስት ካለኝ አላፍርም እያለ ነው። ተመልከቱ እንግዲህ ተው፣ ሚስት ብቻ ሳትሆን እህትህን እህት አለው አይደል እንደ ከጎንህ።
ጀምሪ አንቺ፣ ጀምሪ።
እሺ ውዶችዬ፣ እና እንግዲህ ያው በቀጣይ ቪዲዮ አሪፍ አሪፍ ነገሮችን ይዘንላችሁ እንመጣለን። በነገራችን ላይ ወልዲያ አካባቢ አንዳንድ ቁምሳጥኖችን ምናምን አንዳንድ ሶፋዎችን አሳዩኝ ብለው የደወሉልኝ አለ በውስጥ መስመርም። እስኪ እሱን ስራም እሞክራለሁ ብያለሁኝ። ግን ያው አለ አይደለ ኔትወርክም ስለማይሰራ ምናምን ነው። እስካሁንም busy ነበርኩ እንደነገርኳችሁ። ያው አሁን ጨራርሻለሁ። አሁን ከዚህ በኋላ እኔ free ነኝ። ስለዚህ በሰፊው እንገናኛለን። ጴጥሮስም እንግዲህ አንዳንድ ነገር በላቸውና እንሰነባበታለን። ከዛ በቀጣይ ቪዲዮ አወስበንበት ጥሩ idea ይዘን ዝም ብለን እዚህ ግባ የማይለው ነገር ሳይሆን ጥሩ idea ጥሩ ሀሳቦችን ይዘንላችሁ እንመጣለን። ጴጥሮስ ደግሞ በቀጣይ ምን ይዘላቸው እንደምትቀርብ እስኪ አንዳንድ ነገር በላቸውና እንወጣለን ማለት ነው።
እሺ፣ በቀጣይ አሪፍ አሪፍ ነገር ይዘንላቸው እንቀርባለን። ያው ዛሬ ብዙም ስላልተዘጋጀንበት አሪፍ አሪፍ comment ኦችን ይዘን እንቀርባለን። ቀጣዩ
እናንተም ሚስት የምትሆን ሴት ካላችሁ ስልካችንን እናስቀምጣለን።
ስልካችንን comment እናደርጋለን። ስልክ እናስቀምጣለን።
Comment ታነባለህ።
Comment አነባለሁ።
ሀሳብ አስተያየት እዛ ላይ ጻፉ።
አዎ፣ ሀሳብ አስተያየት ትሰጣላችሁ እናንተም።
እና በቃ እንደዛ ነው።
ወዘተ ይቀጥላል።
ይቀጥላል። እና ያው ልጁ ለዛሬው ተሽኮርምሟል። ለዛሬው በጣም ተሽኮርምሞብናል፣ ተለምኗል ሁላ ብታዩት ቀልዱ፣ ሳቁ፣ ምኑ ምንም በቃ እንትን ይሄ ጥርስ አያስከድንም የሚባል ሰው የለም። ለዛ ነው ግን አሁን ካሜራ ላይ ሳቀርበው ድንጋይ ሁንት የምር እናንተንም ያዝናናችኋን ብዬ ነበር ይዤ የመጣሁት ማለት ነው። ግን እንኳን ሊያዝናናችሁ አስደበራችሁ መሰለኝ። አስደብሯችሁ ከሆነ ይቅርታ ጠይቃለሁ በሱ ስም ማለት ነው። ያው እንግዲህ ታናሽ ወንድሜ ነው። እንግዲህ አስደስቷችሁም ከሆነ ደግሞ እንግዲህ ችግር አላስደሰታችሁም። እንዳላስደሰታችሁ እንኳን እኔ በጣም እርግጠኛ ነኝ። እና ያው በቀጣይ አሪፍ ተዘጋጅተንበት ወይም ሳያስበው እውነት የሚቀልዳቸውን ቀልዶች ብታያችሁ ማለት ነው ኮሜዲያን መሆን እንዲሁም ለኮሜዲያን እሸቱ አድርሱልኝ ብዬ ቪዲዮ መስራት አለብኝ እያለ ነበር፣ ሳይሰራ ቀረ እንጂ ማለት ነው። ገባችሁ? እና ስለዚህ በጣም ኮሜዲያን በሉት በቃ እንዴት እንደሚቀልድ እንዴት እንደሚስቅ። አሁን ግን አፉን ለጉሞ ዝም ተሽኮርምሞ ረፍ። እናቴ ምሳዬ እንዲህ ሌላ ቀንህን ቀልድ ተነስቶ ሄደ። እና የእኔ ውዶች እና ውዶችዬ እንደዛ ነው። ስለነበረን ቆይታ እጅግ በጣም እናመሰግናለን። በቀጣዩ አሪፍ ነገር ይዘን እንመጣለን። እናመሰግናለን። መልካም ውሎ ይሆንላችሁ።